እዚህ ጋር የሚታየው ብናየው ይሄኛው ከወርቅ የተሰራ ነው። እንግዲህ ይሄ የሐዋርያው ታዴዎስ የቀኝ እጅ አጽም ነው። ከዚህ ጋር የምናየው ደግሞ የእቴጌ መነን አለ። ሌላው ከዚህ ጋር የምናየው ሰንና ብርት ነው። እንግዲህ ሰንና ብርት ስንል
ቅዳሜ ፌሽታችንም እምር ድምቅ እንዳለ ቀጥሏል። አሁን ደግሞ የእግር ጥሎን ሰዓታችን ላይ ነን። ዛሬ እግር ጥሎን እዚህ ቅድስት ሥላሴ ካቴድራል ውስጥ ተገኝተናል። ምን አለ ወደ ውስጥ ሙዚየሙን ልንጎበኝ ነው ያለ ነው እዚህ። ስለዚህ ወደ ውስጥ ገብተን ምን ምን ነገሮች እንዳሉ እናያለን። በጣም ልዩ ነገርም እንዳለ ሰምተናል። ወደ ውስጥ ገብተን አብረን የምናየው ይሆናል። ስለዚህ ቆይታችሁን ከኛ ጋር አድርጉ። መልካም ጊዜ። እንግባ። ሰላም ዋሉ።
እግዚአብሔር ይመስገን። ሰላም አደርሽ?
ደህና።
እግዚአብሔር ልዑል ይባርክ። እግዚአብሔር ተመስገን።
ሰላም፣ እንዴት ኖት? እንታወቅ።
እግዚአብሔር ይመስገን። እንግዲህ ቀሲስ ሰሎሞን እባላለሁ። እኔ የዚህ የሙዚየሙ ኃላፊ ነኝ። በቅድሚያ ወደዚህ ታላቅ ካቴድራል ሙዚየም በማምጣታችሁ ከፍ ያለ ምስጋና አቀርብላችኋለሁ።
እኛም በጣም እናመሰግናለን።
እሺ፣ እንግዲህ ከዚህ የምንጀምረው እነዚህ ሁለቱ የራስ ዘውዶች የቀዳማዊ አፄ ኃይለሥላሴ ለካቴድራሉ የተበረከቱ ናቸው። እንግዲህ ያው ለማያያዝ ያክል ካቴድራሉን የሰሩት እሳቸው በመሆናቸው ያው ለቤተ ክርስቲያኑ ገቢ የተደረጉ የራስ ዘውዶች ናቸው ማለት ነው። ቀጥሎ የምናገኛቸው ደግሞ ከብርና ከወርቅ የተሰሩ ሁለት የራስ አክሊሎች እናገኛለን። ይህ ደግሞ የዳግማዊ አፄ ምኒልክ ናቸው።
ንግስናቸው ጊዜ ይጠቀሙባቸው የነበሩ አክሊሎች ናቸው።
በዚያን ሰዓት ይጠቀሙበት የነበረ ከዚያ በኋላ ለቤተ ክርስቲያኑ ገቢ የተደረጉ ናቸው ማለት ነው። እንግዲህ ከዚህ ጋር የምናየው ደግሞ የእቴጌ ጣይቱ ብጡል የራስ ዘውድ ነው። ከዚህ ጋር የምናየው ደግሞ የእቴጌ መነን አለ። ከዚህ ስር የምናያቸው በሙሉ አሁንም ቤተ ክርስቲያኑ የምትገለገልባት ንዋየ ቅድሳት ናቸው። የተለያዩ ንዋየ ቅድሳት አሉ። እንግዲህ እነዚህ ንዋየ ቅድሳት በተለያየ ጊዜ ከነገስታቱ ለሁለቱም ቤተ ክርስቲያን የተበረከቱ ናቸው። ይሄ ማይፈድ ይባላል። የክብር ልብሱ ከዚህ ጋር ያለው የስረኛው ጽዋ የደሙ መያዣ፣ ከስር ያለው ደግሞ ሳህን የሚመስለው ጻሕል ይባላል በቤተ ክርስቲያናችን አጠራር። የህብስቱ ማስቀመጫ፣ ከስር ማንኪያ እንደምትመስለው ደግሞ እርፈ መስቀል የደሙ ማቀበያ ማለት ነው። ከዚህ ጋር የሚታየው ብናየው ይሄኛው ከወርቅ የተሰራ ነው። እንግዲህ ቀዳማዊ አፄ ኃይለሥላሴ ለካቴድራሉ ያበረከቱት እንግዲህ እርፈ መስቀሉም ከስር አለ፣ ማይፈዱም ከጎኑ አለ። እንግዲህ የቤተ ክርስቲያናችን ንዋየ ቅድሳት ናቸው ማለት ነው። ምናልባት ከዚህ ጋር በተለያየ ማቴሪያል ቢሰሩም ከዚህ ጋር በነሐስ አለ፣ ከዚህ ጋር በብር አለ። እነዚህ አሁን የብሩን እቴጌ ዘውዲቱ ናቸው ያበረከቱ። እንግዲህ አሁን ለምሳሌ ይችኛዋ ከወርቅ የተሰራ ይችኛዋ ብርሌዋ የእቴጌ ጣይቱ ናት። በአፄ ምኒልክ እሳቸው ለባለቤታቸው ያበረከቱት በቤተ መንግስታቸው ይጠቀሙበት የነበረ በወርቅ የተለበጠች ብርሌ ናት።
ውስጧ ብርሌ ነው ያለችው፣ ከላይ በወርቅ የተለበጠ።
የእጅ ማህተሟ ይቺ መያዣዋ ቀንድ የተሰራ በመካነ ሥላሴ በባለወልድ ቤተ ክርስቲያን በአሁኑ የነበሩ ካህናት ለአገልግሎት ይጠቀሙበት የነበረ መያዣው ቀንድ ይሄኛው ብር ከብር የተሰራ ማለት ነው። ወደ ቀጣዩ ክፍል ስንሄድ ከዚህ ጋር የምናየው እንግዲህ ትልቁ የቤተ ክርስቲያናችን ሊቅ ቅዱስ ያሬድ ከደረሰው የዜማ መጽሐፍ ዋናውና ትልቁ ድጓ የሚባለው ነው። እንግዲህ ይሄኛው እንግዲህ ቅዱስ ያሬድ አምስት የዜማ መጻሕፍቶችን ደርሷል። በዋናነት ግን ይህን ድጓ የሚባለው ነው። እንግዲህ በ15ኛው መቶ ክፍለ ዘመን በዘርዓ ያዕቆብ ዘመነ መንግስት አፄ ምኒልክ አጽፈው ለመካነ ሥላሴ ቤተክርስቲያን መገልገያ የነበረ ድጓ እንግዲህ በአራት ክፍል ይከፍሉታል ሊቃውንቱ። እንግዲህ የዮሐንስ ድጓ፣ የአስተምሮ ድጓ፣ የፋሲካ ድጓና ጾመ ድጓ ተብሎ በአራት ክፍል የተከፈለ ነው። እንግዲህ ቤተክርስቲያን በዚህ መልክ ነው ስርዓቱን የሚያካሂድ ማለት ነው። እንግዲህ ይሄ አገልግሎቱ ለዚህ ነው። ሌላው ከዚህ ጋር የምናየው የዕጣን ማቅረቢያ አለ። ከልዕልት ሻሸ ወርቅ የተበረከተ ሁለቱም የዕጣን ማቅረቢያዎች ናቸው። ዞሮ ዞሮ ግን የቤተ ክርስቲያን ንዋየ ቅድሳት ናቸው። ቤተ ክርስቲያን አሁንም የሚገለገልበት ማለት ነው። ከቀጣዩ ስናየው የመጾር መስቀል ነው።
እንግዲህ ወርቅ ቅብ የመጾር መስቀል እንደምታየው ከዚህ ጋር በ1903 ዓመተ ምህረት በደጃዝማች ገብረስላሴ ለካቴድራሉ የተበረከተ ማለት ነው።
በቅዳሴ ሰዓት ዲያቆናት
ይዘውት ለአገልግሎት የሚዞር ነው። ሌላው ከዚህ ጋር የምናየው ሰንና ብርት ነው። እንግዲህ ሰንና ብርት ስንል ካህናቱ ፍሬ ቅዳሴ ሲደርሱ ማለትም ንጹሕ የሆነ ከስጋው ይቀበል፣ ንጹሕ ያልሆነ ግን አይቀበል፣ በእነሱ ዕዳ በደል እኛ አንጠየቅም ብለው እጃቸውን ታጥበው ወደ ሕዝቡ ይረጫል። ይህ ማለት ደግሞ ምንድን ነው? የጲላጦስን ታሪክ ለመተረክ የተደረገ ነው። እንግዲህ ጲላጦስ ማለት እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስን አይሁድ የራሳቸውን ጥያቄ ከመረመሩ በኋላ ወደ ሊቀ ካህናቱ ወደ ጲላጦስ ወሰዱ። ስለዚህ ያ ሊቀ ካህናቱ ጲላጦስ ግን እንዲሁ ተመለከተና እኔ ይህን ሰው ልመረምር አልችልም፣ ስለዚህ እንደ ስርዓታችሁ አድርጉት ብሎ ያንን የተናገረውን ያንን ለመናገር የተቀመጠ ነው። ይሄ ማለት ነው። በዚህ መልክ የተቀመጠ ነው። ያሳለፈው ሳምንት ማለትም ከሰኞ እስከ ዓርብ ድረስ ይሄ እየተነበበ ህዝቡ የአምልኮ ስግደቱን የሚሰግድበት መጽሐፍ ነው። እንግዲህ ይሄ ግብረ ሕማማት በግዕዝ ቋንቋ የተጻፈ ነው። በግዕዝ ቋንቋ ሆኖ ካህናቱ በተራ እየተነሱ እያነበቡ ህዝቡ የአምልኮ ስግደትን የሚሰግድበት ግብረ ሕማማት የሚባል ይሄ ነው። ሌላው ከዚህ ጋር የምናየው እንግዲህ ከዚህ ውስጥ ወረቀት ያለው ይሄ ነው። እንግዲህ 66
ይሄኛው በብራና ነው የተጻፈው?
ብራና ነው፣ በፍየል ቆዳ ነው። እንግዲህ ምናልባት ላያይዘውና ብራና በተለያየ ሊሰራ ይችላል፣ ግን በአብዛኛው በቤተ ክርስቲያን በፍየል ቆዳ ነው የሚዘጋጅ። አሁን በዚህኛው የምናየው አለ ሌላ፣ ምናልባት ከዚሁ ጋር ላያይዘውና በፈረስ ቆዳ የተዘጋጀ አለ። በፈረስ ቆዳ ትልቅ የሆነ መጽሐፍ ቅዱስ ብሉይና አዲስ ኪዳን በፈረስ ቆዳ የተዘጋጀ አለ። ከዚህ ጋር ደግሞ ዘይት መብራት ቀንዲል። እንግዲህ ዘይት መብራት ቀንዲል ስንል በቤተ ክርስቲያናችን እንደዚህ እንደ ሻማው እንደ መብራቱ የሚበራ ማለት ነው። እንደዚያ ነው። ሌላውን ግን እንግዲህ ይሄ ለቅዳሴ ነው።
ለምን አገልግሎት ነው የሚውለው? በቅዳሴ ሰዓት የሚበራ ነው።
በአብዛኛው ግን በክፍለ ሀገሩ ነው አገልግሎት ያለው። በዚያ መልክ አገልግሎት የሚሰጥ ነው። ሌላው ከዚህ ጋር ነጥለን ግን ቀንዲል ካልነው ከሰባቱ ምስጢራተ ቤተክርስቲያን አንዱ ሆኖ አባቶች ጸሎት አድርገውበት ለበሽተኞች የሚቀባ ማለት ነው። እዚህኛው የምናየው አሁን ሞዴሎች አሉ። አሁን ይሄ የዲያቆናት ልብስ ነው። ዲያቆናቱ ለአገልግሎት የሚለብሱት የቤተ ክርስቲያን አለባበስ ይህ ነው ስርዓቱ ለማለት የተቀመጠ ነው። ከዚህ ጋር የምናየው አትሮንስ ነው። እንግዲህ በነሐስ የተሰራ አትሮንስ ምናልባት አሰራር ማቴሪያሉ ሊለያይ ይችላል። ይህኛው በነሐስ ተሰርቷል፣ ሌላው በብር፣ ከዚያ በቆዳ፣ ከዚያ በእንጨት ሊሰራ ይችላል። ይሄኛው ግን በነሐስ የተሰራ ከአፄ ኃይለሥላሴ የተበረከተ አትሮንስ ነው። ዲያቆናቱ የካህናቱን ልብስ የካህኑ የቄሱን ልብስ አይለብስም ለአገልግሎት ጊዜ ስርዓቱም አይደለምና። ምናልባት እንግዲህ ይህ ማለት ዲያቆን ካህኑ ስንል አለባበሱ በጋብቻ የተወሰነ ማለት ነው። ይህኛው ዲያቆናቱ ደግሞ ገና ለጋብቻ ወይም ያላገባ አገልግሎቱ አለባበሱ በዚህ መልክ የተቀመጠ ማለት ነው። ሌላው ከዚህ ጋር የምናየው ከብር የተሰራ መሶበ ወርቅ ነው። በቀዳማዊ አፄ ኃይለሥላሴ ለካቴድራሉ የተበረከተ ነው። እንግዲህ መሶበ ወርቅ ስንል ለአገልግሎቱ የሚሰጥ በአብዛኛው ከቤተልሔም ወደ ቤተ ክርስቲያን ዲያቆናቱ ህብስቱን ይዘውበት የሚገቡ ማለት ነው። እንግዲህ ይኸኛው ከብር የተሰራ ነው። ከዚህ ጋር መቅረዝ የሻማ ማብሪያ አለ። እንግዲህ ሰባት ክፍል ያለው ዲዛይኑ፣ አዎ፣ ዲዛይኑ ለየት ያለ አፄ ኃይለሥላሴ ራሳቸው ለካቴድራሉ ገቢ ያደረጉት ሰባት branch ያለው ይላል። እንግዲህ ሰባቱ ምስጢራተ ቤተ ክርስቲያን በሚያመላክት የተቀመጠ የሻማ ማብሪያ መቅረዝ ነው ማለት ነው። ሌላው ከዚህ ጋር የምናየው በዚሁ የተለያዩ ጽናዎች አሉ። እነዚህ ጽናዎች አሁንም ቤተ ክርስቲያኑ የሚገለገልበት የተለያዩ ዲዛይኖች ያሏቸው ናቸው።
በጣም።
እንግዲህ ቤተ ክርስቲያኑ አሁንም የምትገለገልበት በአፄ ምኒልክና በአፄ ኃይለሥላሴ ለሁለቱም ቤተ ክርስቲያን ገቢ የተደረጉ የቤተ ክርስቲያን ንዋየ ቅድሳት ናቸው።
ከዚህ ጋር የምናየው ደግሞ እንግዲህ አልባሳት አሉ፣ የተለያዩ አልባሳት። ይሄኛውን ሙካይ ስራ በብር የተሰራ ነው። ይሄኛው ለምድ ነው፣ አፄ ምኒልክ ነው። ከመካነ ስላሴ ወደዚህ የመጣ ነው። ሌላው ቀጣዩ ክፍል ደግሞ የአፄ ኃይለሥላሴ ነው። እንግዲህ የእሳቸው ደግሞ በወርቅ የተሰራ ነው። እንደምታየው ደግሞ ከዚህ ጋር ቅድም እንዳየነው ለምዱ አለ፣ ሱሪ አለ፣ ካባው አለ። ሌላው ከዚህኛው የሚቀጥለው እንግዲህ የመንበረ ቅድስት ሥላሴ ካቴድራል አስተዳዳሪ የመጀመሪያው ሊቀ ስልጣናት አባ መለኮቱ ይባላሉ። የኢትዮጵያ ሁለተኛው ፓትርያርክ አቡነ ቴዎፍሎስ ማለት ናቸው። እሳቸው ልብስ ነው የኛው ከካቴድራሉ ወደዚህ ወደ ሙዚየሙ የመጣ ነው። ከዚህ ጋር የምናየው ይሄ አዲሱ እስከ አይከኑ ድረስ የምናገኘው ደግሞ የቅድስት ሥላሴ መንፈሳዊ ኮሌጅ ዲን የነበሩ ዶክተር አቡነ ጢሞቴዎስ እሳቸው በሕይወት እያሉ፣ አሁን ከዚህ ዓለም በሞት ተለይተው ዓመት ሆኗቸዋል። አሁን በሕይወት እያሉ ለሙዚየሙ ገቢ ይደረግልኝ ብለው ያበረከቱት የቅዳሴ መገልገያቸው የነበረ አልባሳት ነው ከዚህ ጋር የምናየው ማለት ነው። ሌላው ከዚህ የምናየው በአፄ ኃይለሥላሴ ዘመነ መንግስት ጊዜ የነበሩ ካህናት ለአገልግሎት ይጠቀሙበት የነበረ ከወርቅ የተሰራ ራሳቸው አፄ ኃይለሥላሴ ለካቴድራሉ ገቢ ያደረጉት። ሌላው ከዚህ ጋር የምናየው ሌላ ዙፋን አለ። በመካነ ሥላሴ ቤተ ክርስቲያን ከዚያ ወደዚህ የመጣ ነው። እንግዲህ ሁለት ዙፋኖች አሉ ከዚህ ከሙዚየም ውስጥ በግራና በቀኝ የተቀመጡ። ከዚህ ጋር የምናየው የእቴጌ ጣይቱ ብጡል ዙፋን ማስቀደሻ ነው። ከባለወልድ ቤተክርስቲያን የመጣ ነው እንደምታየው።
ለቅዳሴ ቤተክርስቲያን ውስጥ በሚመጡበት ጊዜ ነው የሚቀመጡት።
ለጸሎት ይጠቀሙበት የነበረ ይኸው መቀመጫው መስገጃው አለ። ይሄ መደገፊያ ሆኖ ከዚያ ወደዚህ የመጣ ዙፋን ነው ማለት ነው። ሌላው እነዚህ ድባብ ጃንጥላ ነው። እንግዲህ ከጣሊያን የተበረከተ ድባብ ጃንጥላ ነው። እንግዲህ ይሄኛው ምናልባት የድባብ ጃንጥላ ካር ጨርቅ የተሰራ ነው። ለካቴድራሉ ገቢ የተደረገ ነው። ከዚህ ጋር የምናየው ከስሩ ያለ ስዕል ፎቶግራፍ አለ። ይሄ ደግሞ ኢትዮጵያ ይህን ትመስላለች ተብላ ተስላ የተቀመጠች ናት።
ኢትዮጵያም ስንል በሴት ነው።
በሴት አምሳል፣ በረጃ ገርድ አምሳል። ቀጣዩ ይሄኛው ጸሎተ ሐሙስ ነው ወይም ምሴተ ሐሙስ። ጌታ ለደቀ መዛሙርቱ ለሐዋርያት በዕለተ ሐሙስ የሚፈሰው ደሜ የሚቆረሰው ስጋዬ ነው ብሎ የመጨረሻውን ስርዓት ለሐዋርያት የሰጠበት ወይም የሚያሳየበት ከዝሆን ጥርስና ከእንቁ የተሰራ ነው። እንደምታየው ለየት ያለ ነው። ግን የተበረከተ ደግሞ ከእስራኤል ሀገር ነው።
ከዝሆን ጥርስ ይገርማል በጣም። ከላይ ያለችው ምስል ደግሞ በሰዓሊ አለፈለገ ሰላም ተስሎ በሐር ጨርቅ ግሪክ ሀገር የታተመ የስላሴ ስዕል ይላል።
አለፈለገ ሰላም ሌላው ድባብ ጃንጥላ ነው ከዚህ ጋር የምናየው። እንግዲህ ድባብ ጃንጥላ ለነገስታቱ ለታላላቅ ክብረ በዓል የሚያዝ ይሄ ዙፋን የዳግማዊ አፄ ምኒልክ ነው። እንግዲህ ቅድም እንዳልነው አንድ አይነት ነው አሰራሩ።
ትክክል።
ዘውድ ልዩነት አለ።
አዎ።
ይሄኛው ፐንዱለም ሰዓት እስከ ካላንደሩ ቀኑን ድረስ በሙሉ የሚቆጥር ለየት ያለ ሰዓት ነው። እንግዲህ ከእንጨት የተሰራ ማለት ነው።
ቀንም ሰዓትም የወራት ውስጥ
ያሉትን በሙሉ የሚቆጥር ያበረከቱት አፄ ምኒልክ ናቸው። በዚህ መልክ የተቀመጠ ነው። እንግዲህ elementary ውን ትምህርት ቤት ያሰሩት ቀዳማዊ አፄ ሥላሴ ስለነበሩ የእሳቸው ፎቶ አለ ከዚህ ጋር በዚያ መልክ የተቀመጠ ነው። እንዲሁ ለየት ያለ እንትን አለው። ይህ መንፈስ ቅዱስ በርግብ አምሳል ሲወርድ ያሳያል። ይህ ደግሞ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች በሚል ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር በሚል የተቀመጠ ነው።
መጀመሪያ ያው በቀዳማዊ ኃይለ ሥላሴ ዘመን ስለተመሰረተም እንደ አርማ ይጠቀሙበት የነበረው በዚህ ነበር።
በዚህ መልክ የነበረ በዚህ መልክ ያለ ነው። በመካነ ሥላሴ በታችኛው ቤተክርስቲያን በድሮ የነበሩት ካህናት ለአገልግሎት ይጠቀሙበት የነበረ ነው ይሄኛው እዚህ ጋር ያለው። ከዚህ ያለው ግን ይሄኛውን አጋዕዝተ ዓለም ሥላሴ ይህን ፎቶግራፍ ይህን ያመለከቱ ደግሞ እቴጌ ዘውዲቱ ናቸው። እቴጌ ዘውዲቱ በብር ሙካሽ ስራ የተሰራ ነው። እሳቸው ያበረከቱት ነው። እነዚህ ሁለቱ ራሳቸው ዳግማዊ አፄ ምኒልክ ናቸው ያበረከቷቸው። እነዚህን እንግዲህ መጎናጸፊያ ወይም ቀጸላ ታቦታት ሲወጡ ከላይ የሚያለብሱት ማለት ነው። የሚለብስ ከብርና ከወርቅ የተሰራ ለመካነ ሥላሴ ገቢ የተደረጉ ሁለቱ መጎናጸፊያዎች ናቸው። ሌላው ከዚህ ጋር ከብር የተሰራ የመጾር መስቀል አለ። ትልቅ ራስ ተፈሪ ወራሴ መንግስት በነበሩ ጊዜ በቀዳማዊ አፄ ኃይለሥላሴ ለካቴድራሉ የተበረከተ የመጾር መስቀል ነው። ከላይ ቀጥሎ የምናየው ወንጌል ዘወርቅ ነው። አራት ቁልፍ ያለው ወንጌል ዘወርቅ ለየት ያለ እቴጌ ዘውዲቱ ያበረከቱት ለመካነ ሥላሴ ቤተክርስቲያን ማለት ነው። ሌላው ከዚህ ጋር የምናየው ከግብፅ ኦርቶዶክስ ቤተክርስቲያን ለአፄ ኃይለሥላሴ አማካይነት ለኢትዮጵያ ቤተክርስቲያን የተበረከተ በአረበኛ ቋንቋ የተጻፈ እንግዲህ ሐዲስ ኪዳን ናት። በ1963 ዓመተ ምህረት ለካቴድራሉ ገቢ የተደረገ መጽሐፍ የምታያት አሁን ከምትብለጨለጨው ውስጥ ከውስጥ ናት። እንግዲህ አዲስ ኪዳን ትንሽ ናት፣ በአረበኛ ቋንቋ ናት የተጻፈች። እንግዲህ እኛን ከሚመስሉ አንዱም ያው ግብፅ ስለነበረች ፓትርያርክም ከነሱ ስለነበረ ያው ለአፄ ኃይለሥላሴ የክብር ስጦታ የተበረከተ ነው ማለት ነው። እግዚአብሔር የመጣ ነው። ሌላው ከዚህ ጋር የምናየው እነዚህ ሁለቱ መጻሕፍቶች መጽሐፈ ግጻዌ ይባላሉ። እንግዲህ መጽሐፈ ግጹ ማለት ከእያንዳንዱ ቤተ ክርስቲያን ስርዓቱ እንዲካሄድ የሚያዝ ማለት ነው። ከዕለቱ ጀምሮ፣ ከቅዳሴው ጀምሮ፣ ከግብረ ሐዋርያቱ ጀምሮ፣ ከጳውሎሱ ጀምሮ እያንዳንዱን ስርዓቱን እንዲካሄድ ቅዳሴውን ጭምር የሚያዝ እኒህ መጻሕፍቶች ናቸው። ይህ እንግዲህ የቅዱስ ያሬድ የዜማ መሳሪያ ነው። እንግዲህ ይሄ ከበሮ የሚገርመው ይሄ ረዥም እድሜ ያለው አሁን ወደ almost ወደ 130 ዓመት ያለው መካነ ሥላሴ ቤተክርስቲያን ሲመሰረት አብሮ የነበረ አገልግሎት ይሰጥ የነበረ ከበሮ ነው። እንግዲህ እያንዳንዱ ይሄ መጽሐፍ ቅዱሳዊ art ያለው ነው። አሁን ይሄ ሰፊው ጌታችን መድኃኒታችን ኢየሱስ ክርስቶስ ምላቱን ስፋቱን ለማሳየት የተቀመጠ ነው። ይሄኛው ጠባቡ በጠባብ ደረት በአጭር ቁመት መወሰኑን የሚያሳይ ነው። ይሄኛው ደግሞ እንግዲህ ጥልፍልፉ ግርፋቱን ጅራፉን ጌታችን መድኃኒታችን ኢየሱስ ክርስቶስን 6666 ጊዜ ከገረፉት በኋላ አይሁድ አንድ እያሉ ይቆጥሩበት የነበረ የእሱን ሰንበሩን ለማሳየት ነው። ይሄኛው ቀዩ ልብስ ደግሞ ቀይ ልብስ ከላይ መዳ አልብሰው በቃሪያ ጥፊ እየመቱ አሁን የመታህ ማን ነው እያሉ ጥያቄ ያቀርቡለት የነበረ የእሱን ስርዓት ለማሳየት የተቀመጠ እንግዲህ ከበሮ ጸናጽሉም አለ፣ መቋሚያውም አለ። እያንዳንዱ ቤተክርስቲያን ምስጢራዊ ነው። ይህ አሁን እንግዲህ በቤተ ክርስቲያናችን ስርዓት አለው። እንደዚህ እያደረጉ ካህናቱ ከቀኝ ወደ ግራ ከግራ ወደ ቀኝ እየወዘወዙ እንትን ይሉታል። ይህ ማለት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ አይሁድ ከግራ ወደ ቀኝ ከቀኝ ወደ ግራ የጎተቱትን እያዳፉ የወሰዱትን እንዲህ የሚያደርጉት እንዲህ የረገጡትን ያን ለማሳየት የተቀመጠ መጽሐፍ ቅዱሳዊ ነው ማለት ነው። እንግዲህ የቅዱስ ያሬድ ጥንግ ድርብ ነው። አሁን ይሄ እንግዲህ ሙዚየሙን አሰርተው ለቤተ ክርስቲያኑ ያበረከቱት እኒህ ባለ ፎቶግራፍ ናቸው። እንግዲህ በፓትርያርኩ በአቡነ ጳውሎስ በኩረ ምናን ከበደ ተካልኝ ተብሎ ስማቸው የተሰየመ ባለሀብት ሙዚየሙን አሰርተው ለቤተ ክርስቲያኑ ያበረከቱት።
ጥር 6 ቀን በ1998 ዓመተ ምህረት ነው ለሕዝብ ክፍት የሆነው ማለት ነው።
ተደራሽነት የሆነ እሱ ነው። ሌላው ከዚህ ጋር ቋሚ መስቀል አለ። ከህንድ ኦርቶዶክስ ቤተክርስቲያን ፓትርያርክ አቡነ ባስልዮስ እሳቸው ለአፄ ኃይለሥላሴ ለካቴድራሉ ያበረከቱት መስቀል ማለት ነው። ይሄኛው ከዚህ ጋር ቀጥሎ የምናየው ይሄኛው ሜዳሊያ ነው። እንግዲህ ሯጯ ዝነኛዋ አትሌት መሰረት ደፋር 2004 ዓመተ ምህረት ስታሸንፍ አቴንስ ኦሎምፒክ፣ ከዚያ በኋላ እንዳለ ከውጭ እዛ መታ ለካቴድራሉ ለሙዚየሙ ያስቀመጠችው ወይም ያበረከተችው
5000 ሜትርን ያሸነፈች ጊዜ
ስታሸንፍ የእሷ ሜዳሊያ ነው ማለት ነው ይሄኛው። ሌላው ከዚህ ጋር የምናየው ከቆዳ የተሰራ ረዥም እድሜ ያለው አትሮንስ ነው። እንግዲህ ቅድም አሰራሩ ማቴሪያሉ ይለያያል እንጂ የቤተ ክርስቲያን መገልገያ ነው እንዳልነው ቅድም። ይሄኛው ደግሞ ረዥም እድሜ ያለው አጼ ምኒልክ ታምረ ማርያም ያስነቡበት ይሰሙበት የነበረ ከቆዳ የተሰራ አትሮንስ ማለት ነው። ወደዚህኛው ክፍል ስንሄድ የተለያዩ መጻሕፍቶች አሉ። ቅድም ከመጀመሪያው ክፍል ያየነው ቅዱስ ያሬድ ከደረሰው የዜማ መጽሐፍ ከአምስቱ የመጀመሪያው ትልቁ ድጓ እንዳልነው ከዚህ ጋር ደግሞ ይሄኛው ጾመ ድጓ ነው። ይህ ጾመ ድጓ እንግዲህ ለአገልግሎት የአብይ ጾም፣ አብይ ጾም በሙሉ ሲገለገሉበት ሊቃውንቱ የከረሙት በዚህ ነው። ሌላው ከዚህ ጋር ጸናጽል አለ። ሁለቱን ክፍል እንግዲህ የዜማ መሳሪያ የቅዱስ ያሬድ ያበረከተችው እቴጌ ዘውዲቱ ለመካነ ሥላሴ ነው። ሌላው እንግዲህ ከዚህ ውስጥ ለየት የሚያደርግ አንድ የምናየው አለ። እንግዲህ ይሄ የሐዋርያው ሰባር አጽም ነው። የሐዋርያው ታዴዎስ የቀኝ እጅ አጽም ነው። ይህ ሐዋርያ እንግዲህ ታላቅ ሐዋርያ ነው። የጌታ ደቀ መዝሙር፣ ከጌታ ጋር ቃል በቃል ይነጋገር የነበረ፣ በማቴዎስ ወንጌል በምዕራፍ 10 ቁጥር 3 ላይ ተጽፎ የሚገኝ የ12ቱ ሐዋርያት ስም ይህን ይመስላል ተብሎ የተጻፈ ነው። እንግዲህ ይህ ሐዋርያ አገረ ስብከቱ በሶርያ ሀገር ሲያስተምር የነበረ፣ እጁ ተቆርጦ ለመካነ ሥላሴ ቤተክርስቲያን የተበረከተ ሊቀ ጳጳስ ባዝጌን። ከዚህ ጋር ጽሑፍ አለ። እንደው የሚገርመው ነገር ይህ ሐዋርያ ታዴዎስ እጅ እትም ይላል። ካርመን ቤተክርስቲያን ሊቀ ጳጳስ ባዝጌን የሚባሉ ለቀዳማዊ አፄ ኃይለሥላሴ ለኢትዮጵያ ቤተክርስቲያን ማለትም በ1958 ዓመተ ምህረት ለካቴድራሉ ገቢ የተደረገ ነው። እንግዲህ ታዴዎስ ማለት ሌላ ስሙ ደግሞ ሊብዲዮስ ነው። እንግዲህ ልብደ ሰሪ አሳ ወጋሪ ማለትም እንግዲህ ሊብዲዮስ ማለት የሚገርመው ነገር ታላቅ ሐዋርያ ሆኖ እንደው ጧት ስንዴ ዘርቶ ከሰዓት ለመስዋዕትነት ያቀረበ ታላቅ ሐዋርያ ነው። እንግዲህ ታዴዎስ ማለት በእውነት በቀላሉ የሚታይ ሐዋርያ አይደለም። እንግዲህ የጌታ ደቀ መዝሙር ነው ማለት ነው። ሐዋርያ ማለት ራሱ ሀጅ ማለት ነው። እንግዲህ ሐዋርያ ማለት ንብረት፣ ርስት፣ ጉልት ሳይል በየሀገሩ እየተዟዟረ የሚያስተምር ማለት ነው። እንግዲህ ይህም ሐዋርያ ከ12ቱ ሐዋርያት ውስጥ አንዱ ተመርጦ ሀገረ ስብከቱ ለዚያ በሶርያ ሀገር የተሰጠው ሆኖ በዚያ ያሉትን ክርስቲያኖች ሲያስተምር ሲያስረዳ የነበረ ሐዋርያ ነው። እንግዲህ ያ ሆነና ሐዋርያው፣ እንግዲህ ሐዋርያ ስንል መቼም የተመቻቸ ነገር አይገኝም። እንደውም በቤተ ክርስቲያን አባባል ሐዋርያት ሆኖ በቆራጥነት ለሚያስተምር ሐዋርያ ምናልባት የተመቻቸ ነገር ላይገኝ ይችላል። ረሃቡ ሊኖር ይችላል፣ ርዛቱ ሊኖር ይችላል። ከዚያም የተለያየ ደግሞ እስከ መስዋዕትነት መስጠት ስለሚቻል እንግዲህ ከ12ቱ ሆኖ አንዱ እሱ ደግሞ የመስዋዕትነት ከፍሎ የቀኝ እጅ አጽሙን ለካቴድራሉ እንግዲህ ከዚያ ለነበሩ በዚህ መልክ ነው ማለት ነው።
መጥቷል
ሌላው ቀጣዩ ከዚህ ውስጥ የምናየው እንግዲህ ፍትሐ ነገሥት ነው። ፍትሐ ነገሥት ስንል በቤተ ክርስቲያናችን ፍትሕ ሥጋዊና ፍትሕ መንፈሳዊ ይሰጥ የነበረ መተዳደሪያ ሕግ ማለት ነው። አሁን ቤተ ክርስቲያኗ ትገለገልበታል።
በፊት እንግዲህ ፍትህ ፍርድ ቤት ሳይኖር በፊት በእነዚህ ነበር የምንገለገለው።
መተዳደሪያ ይህ ስለነበረ በዚህ መልክ የተቀመጠ ነው ማለት ነው። ሌላው ከዚህ ጋር የምናየው ያው ይሄኛው ቃጭል እንለዋለን፣ ደወል። ያው እንግዲህ ለአገልግሎት ከቤተልሔም ወደ ቤተ ክርስቲያን ወይም ከቤተ ክርስቲያን ወደ ቤተልሔም ሲሄዱ ዲያቆናቱ የሚመቱት ማለት ነው። እንግዲህ በዚህ መልክ የተቀመጠ ነው። ሌላው ከዚህ ጋር የምናየው ፎቶግራፍ አለ። ይህ ፎቶግራፍ በሞዛይክ የተሳለ እንግዲህ የአፄ ኃይለ ሥላሴ ነው። ከካቴድራሉ ወደዚህ የመጣ ነው ማለት ነው። እነዚህ መጻሕፍቶች ካቴድራሉ እድሳት ላይ ስላለ፣ እንግዲህ ካቴድራሉ እድሳት ላይ ስላለ በአደራ መልክ በሙዚየሙ ውስጥ ካቴድራሉ እስከሚያልቅ ድረስ ይቀመጡ ተብለው የመጡ መጻሕፍቶች ናቸው። ረዥም እድሜ ያላቸው፣ የዓመት ስንክሳር ያለ፣ ድጓ ያለበት ታምረ ኢየሱስ ነው። ይሄ እንደምታየው ባለማህደር እንግዲህ ብዙ መጽሐፍቶች አዎ፣ ይሄኛው ወንጌል ነው።
ይህ ደግሞ በብረት የተሰራ ነው።
ወንጌል ዘወርቅ ከብር የተሰራ እና በተለያየ ጊዜ ለሁለቱም ቤተክርስቲያን ነገስታቱ ያበረከቷቸው ናቸው።
ስለዚህ አሁን ይሄ በቅርስነት የተቀመጠ ብቻ ሳይሆን ስላሴ ቤተክርስቲያን ውስጥ አገልግሎት ይሰጥበታል።
አሁን ይሄ በሙዚየም ውስጥ አልተደራጀም። ሌላው እነዚህ ሁለቱም ክፍል የራስ አክሊሎች ናቸው። ቅድም እንዳልነው ዘውድ የአፄ ምኒልክ ናቸው። ከብር የተሰሩ ናቸው። ከባለወልድ ቤተክርስቲያን ወደዚህ የመጡ ናቸው። እንግዲህ ብዙ ናቸው። ከዚህ ውስጥ ያሉት የዳግማዊ አፄ ምኒልክ የራስ አክሊሎች ብዙ ናቸው። ይሄኛው ደግሞ ወንጌል ዘወርቅ ነው። አሁን ይሄ ወንጌል ዘወርቅ በኢትዮጵያዊ በአቡነ ቄርሎስ አማካኝነት ለካቴድራሉ ገቢ የተደረገ እቴጌ መነን ነው። እቴጌ መነን ከዚህ ዓለም በሞት ሲለዩ በአቡነ ቄርሎስ አማካኝነት ለካቴድራሉ ገቢ የተደረገ
በ1961 ዓመተ ምህረት ይላል።
እንግዲህ ይሄኛው ፍትሐ ነገሥት ነው። እንደምታየው በአረበኛ ቋንቋ ተጽፎ ለካቴድራሉ ገቢ የተደረገ ነው ይሄኛው። ሌላው ደግሞ በዚህኛው አያይዘን የተለያዩ የመጾር መስቀልና 14ቱ ቅዳሴ በሸክላ ላይ ተቀርጿል። እንግዲህ ይሄኛው እኒህ ናቸው። እኒህ ፎቶግራፍ ባለ ፎቶግራፍ ናቸው ያበረከቷቸው። 1953 ዓመተ ምህረት።
አቡነ ቄርሎስ ማለት እኚህ ናቸው።
እኒህ ናቸው የግብጽ ፓትርያርክ። አሁን ይሄኛው 14ቱ ቅዳሴ ነው።
ስለዚህ 14 ቅዳሴዎች አሉ እዛ
አሉ ማለት እንግዲህ የግብጾችም ሆነ የእኛም የምንገለገልበት 14ቱ ቅዳሴ ስለሆነ በዚያ መልክ የተቀመጠ ከዚህ ከኪስ ውስጥም ያለው ይህ ነው ማለት ነው። ሌላው ይሄኛው በዕብራይስጥ ቋንቋ የተጻፈ ብሉይ ኪዳን በዕብራይስጥ ቋንቋና በእንግሊዝኛ የታተመ ራሳቸው ቀዳማዊ አፄ ኃይለሥላሴ ለካቴድራሉ ገቢ ያደረጉት መጽሐፍ ነው። ይሄኛው ደግሞ ሰበን ይባላል። ሰበን ለእመቤታችን ለቶማስ የተሰጠው የእመቤታችን መግነዝ ከ12ቱ ሐዋርያት አንዱ ቶማስ ነው። ግን አገር ካላየው አላምንም ይል የነበረ እንግዲህ ቶማስ ማለት ከ12ቱ ውስጥ ደግሞ እርገቷን ያየ እሱ ነው። ሌሎቹ ሕመሟን ቀብሯን ምኑን ሲያከናውኑ እሱ ደግሞ ለዚያ አልነበረም። አገረ ስብከቱ ወደ ህንድ አገር ነበርና ከህንድ በደመና ተጭኖ ወደ ኢየሩሳሌም ሲመለስ እመቤታችን ደግሞ ስታርግ በዚህ ያገኛትና ጥያቄ አቀረበ። እንግዲህ ያን ጥያቄ እንግዲህ ምናልባት ቶማስ ካላየው አላምንም ስለሚል ዞሮ ቢናገር ላያምኑ ስለሚችሉ ለዚያ መለያ ይሆን ዘንድ ይህንን ዘዴ ስጣቸው ተብሎ የተሰጠ የእመቤታችን መግነዝ ሰበን የሚባለው ነው። እንግዲህ
ብዙ ጊዜ ቅዳሴ ላይም ዲያቆናቱ
የሚይዟት እያንዳንዱ መስቀል ላይ የተቀመጠ በሚያመላክት ነው ማለት ነው። በዚህ መልክ የተቀመጠ ነው። ሌላው ይሄኛው መዝሙረ ዳዊት ነው። ባለ ሐረግ መዝሙረ ዳዊት እንደምታየው ጉሉህ ጽሑፍ ያለው በእውነት ደስ የሚል ቀዳማዊ አፄ ኃይለሥላሴ ለጸሎት ጠቀሙበት የነበረ ከዚያ ለካቴድራሉ ገቢ የተደረገ ከካቴድራሉ ደግሞ ወደዚህ ወደ ሙዚየሙ የመጣ ለጉብኝት አሁን ለእይታ የበቃ ማለት ነው። በዚህ መልክ የተቀመጠ ነው። ሌላው ይሄ ጥንታዊት የእመቤታችን ስዕል ራሳቸው ቀዳማዊ አፄ ኃይለሥላሴ ናቸው ያበረከቱት። አሁን ይሄኛው እንደምታየው በ1958 ዓመተ ምህረት ለካቴድራሉ ገቢ የተደረገ በሞዛይክ የተሰራች ጥንታዊት የእመቤታችን ስዕል ናት። ይሄኛው ያው መግነዙን በዚህ መልክ የተቀመጠ ነው ማለት ነው። እንግዲህ ከሞላ ጎደል በሙዚየም ውስጥ ያሉት የቤተ ክርስቲያን መገልገያ ነው ቅድሳት ይህን ይመስላሉ። እንግዲህ እንግዶች መጥተው ለእይታ የበቃ ወይም የሚያዩት የሚጎበኙት ከሞላ ጎደል ይህን ይመስላል ማለት ነው።
በጣም እናመሰግናለን አባታችን። እንግዲህ እንደሚታወቀው ቅድስት ሥላሴ ካቴድራል አሁን እድሳት ላይ ነው ያለው። ለሙዚየሙስ ማስፋፊያ የታሰበ ነገር አለ ወይ?
እንግዲህ ለሙዚየሙ ማስፋፊያ እንግዲህ እርግጥ ሙዚየም መቼም ለእንግዳ ደራሽ እስከሆነ ድረስ እንግዶችን የሚስብ መሆን ስላለበት ከካቴድራሉ እድሳት በኋላ በታሳቢነት ተይዟል። እንግዲህ ካቴድራሉ እንጨርስና ካቴድራሉን ከዚያ በኋላ ደግሞ ወደ ሙዚየሙ እንመለሳለን ተብሎ በዚያ በታሳቢነት የተቀመጠ ነው። እንግዲህ የሙዚየሙ አሰራር እድሳት ማለት ነው እንጂ እንደምታየው እድሳት ይፈልጋል። ከውጭም ከውስጥም እንደ ሲታይ የተሰነጣጠቀ ነገር ይታያል እና ከዚያ መልክ እንግዲህ ይታሰባል ብለን እናምናለን።
በጣም ጥሩ። እንግዲህ በጣም ታሪክን በበፊት ነገስታት ለቤተ ክርስቲያን ያላቸውን አገልግሎት አበርክቶ ያየንበት ትልቅ ሙዚየም ነው። በጣም እናመሰግናለን ስለሰጡን ጊዜ።
ሙዚየሙ እንዲጎበኝ፣ ሙዚየሙ እንዲተዋወቅ ስላደረጋችሁ አሁንም በድጋሚ ከፍ ያለ ምስጋና አቀርባለሁ። ማንኛውም ሙዚየም ለማንኛውም ሕብረተሰብ ክፍት እስከመሆኑ ድረስ ማንኛውም ሰው ገብቶ የማየት የመጎብኘት መብቱ የተጠበቀ ስለሆነ ሁሉም ሰው እየመጣ የቤተ ክርስቲያኑን ንዋየ ቅድሳት፣ ንዋየ ቅድሳት በቤተ ክርስቲያን ውስጥ ምን ምን አለ እያለ እንዲያውቀው፣ ቤተ ክርስቲያን መቼም የሁሉም እስከሆነ ድረስ በውስጡ ያሉትን እንትኖች በሙሉ እንዲያውቅ ወጣቱም ትልቁም ትንሹም ይህን እንድታስተዋውቁልን እንላለን። ሀገራችን ኢትዮጵያን በቸርነቱ በምሕረቱ ይጠብቅልን። እናንተንም በሕይወት በጤና ይጠብቃችሁ እግዚአብሔር። አጋዕዝተ ዓለም ሥላሴ ፈጣሪ ዓለማት ሁላችንም በሕይወት በጤና ይጠብቀን። አመሰግናለሁ።
እኛም በጣም እናመሰግናለን አባታችን። እሺ ተመልካቾቻችን፣ እንግዲህ እንዳያችሁት በቅድስት ሥላሴ ካቴድራል ውስጥ በጣም በርካታ ነገሮች ናቸው ያሉት። ከሁሉም ደግሞ የሚያስገርመው የሐዋርያው ታዲዮስ የቀኝ እጅ አጽም እዚህ ይገኛል። እንግዲህ ሐዋርያት በተለያየ ዓለም ላይ እየተዟዟሩ ክርስትናን ሲያስተምሩ፣ ሕዝቦች ወደ ክርስትና እንዲመጡ ሲያደርጉ የነበሩ ናቸው። ሐዋርያው ታዲዮስም በተለያየ ሀገር ላይ ብዙ ገድላትን የሰራ ታላቅ ሐዋርያ ነው። ይህ ማለት እንግዲህ ለእኛ ለሀገራችንም እንደ ሀገር ከክርስቶስ ጋር በቀጥታ ግንኙነት የነበረው፣ ያገለግለው ይታዘዘው የነበረ ሐዋርያ አጽም እዚህ ሥላሴ ቤተክርስቲያን ሙዚየም ውስጥ ይገኛል። ስለዚህ ሁላችሁም እየመጣችሁ እየጎበኛችሁ እንዲሁም በረከትን እየያዛችሁ ብትሄዱ መልካም ነው። የክርስትና እምነት ተከታዮች በሙሉ ወደዚህ እየመጣችሁ መባረክ፣ አጽሙን መጎብኘት እንዲሁም ደግሞ የካቴድራሉ ሙዚየም እያያችሁ ታላላቅ ትምህርቶችን ማግኘት ትችላላችሁ ማለት ነው። የዛሬው እግር ጥሎናችን ይህን ይመስል ነበር። ቀጣይ የቅዳሜ ፌሽታ ፕሮግራሞች አሁንም ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።